ለቅመሟ ለሀይሚዬ ስጦታ ተሰጥቷታል። ያ ስጦታውም ደግሞ ቀይ አበባና አሻንጉሊት ነው። ስጦታው ከማን የመጣ የሚለውን እናወራበታለን። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩም ደግሞ ሁሌ በ like ጀምሩ። ውድ ቤተሰብ ጠፋ አይደል? ትናንትና በእርግጥ ሰርቻለሁ ቪዲዮ፣ ግን ያው እንደ በፊቱ አይደለም። አሁን ስራ ስለበዛ ትንሽ አስቸጋሪ ነውና ተናፍቃችኋል ውድ ቤተሰብ። እንግዲህ ዩቲዩብ ላይ አንድ ነገር እየተዘዋወረ ነው። በነገራችን ላይ ያው ትናንትና ብሩኬ አልመጡም። ያሉበት ነገር ይታወቃል። ያው ብሩኬ እያደረገ ያለው ያ ማለት ይሄ የበረከት ስራው ለቤተ ክርስቲያን የሚያደርጉት ነገር ገና እንደቀጠለ ነው። ዛሬም ሊቀጥል ይችላል አይታወቅም። እና እንግዲህ ብሩኬ ከዛ ቲክቶክ ላይ ነው ያመሸው። ያው ሀይሚዬም ደግሞ ቤቷ ነች ማለት ነው። የቀሩበት ምክንያት ይሄ በመካከል የሚያደርጉት ነገር ነው እንጂ ከሀይሚና ከብሩኬ ላይ ፍቅርና ሰላም እንደሆነ እናውቃለን። እና ዛሬ ሊመጡ ይችላሉ አይታወቅም። ምክንያቱም ትናንት ስላልመጡ ዛሬ በአንዳቸው ይመጣሉ። እና ያው ትናንት ብሩኬም ሀይሚም share ያደረጉት ልጅ ነበረ የብሩኬ ጓደኛ፣ እኔ የምለው ውድ ቤተሰብ ማለት ነው። የብሩኬ ጓደኞች ግን ከየት ነው እየተመዘዙ የሚመጡት? እንዴት ነው የሚያምሩት? በቃ የብሩኬ ጓደኞች ዩቲዩብ ላይ ሲመጡ መመረጥ ነው። አሁን ፍፄ ማለት ነው። ተውት በቃ ምን ልበላችሁ። ቲክቶክ ያላችሁ እንደው ቲክቶክ እየገባችሁ እዩ ስንት አፍቃሪ እንዳለው ማለት ነው። የምሬን ነው የምላችሁ ሙስሊም ክርስቲያኑ ነው የሚያፈቅረው። እና እኔ እኮ አንዳንዴ እኔ ፍቅር ግን እውር ነው የሚባለው እውነት ነው። ማለት በቃ እምነታችሁ ምናምን ሳይገድባችሁ ሰውን ታፈቅራላችሁ። እንደዚህ አይነት ሰዎች ግን ታድላችሁ ማለት ቶሎ ፍቅር የሚይዛችሁ ሰዎች ለማለት ያክል ነው። እና በጣም በተደጋጋሚ ያየሁት ሙስሊም እህቶቼ ናቸው። የምር ፍፄን የኔ ጌታ የኔ አባት ምናምን እያሉ የሚፖስቱት። እና ያው የብሩኬ ጓደኞች ሲመጡ ከዚህ ጋር በቃ የመመረጥ chance ኣቸው ከፍ ያለ ነው። ደግሞ ሲያምሩ በጣም ቆንጅዬ ቆንጅዬ ጓደኞች ነው ያሉት፣ ልክ እንደሱ። በዛ ላይ ትህትናቸው። እኔ ብሩኬ ብቻ አይደለም ትህትናው የሚገዛኝ ማርያምን፣ ጓደኞቹ ራሱ ሳላቃቸው እንዴት ደስ እንደሚሉ ጸባያቸው ሰናይ የሆኑ ሰዎች እና እንግዲህ ያው ሀይሚም ብሩኬም share አድርገውታል ይሄን ልጅ ማለት ነው። አሁን ምንድን ነው ትንሽ ሰው ግራ የተጋባው ቀይ አበባ ይዞ መምጣቱ ነው። በእርግጥ አዎ ቀይ አበባ የሚሰጠው ለፍቅረኛ ብቻ ነው። ያው እንደምናውቀው እንደዛ ነው። ቀይ አበባ ለማንም ሲሰጥ አይተን አናውቅም። ግን ይሄ ልጅ ደግሞ የብሩኬ ጓደኛ ነው። በጣም አብሮ አደግ ናቸው፣ ጓደኛሞች ናቸው እና ከቅርበት አንጻር ይመስለኛል የገዛው። Like እንደ ወንድም ምናምን ስለሚተያዩ ሊሆን ይችላል ብዬ ነው የማስበው የገዛው ነው። ታዲያ ቀይ አበባ ገዝቶ ሲመጣ ለምን ገዛ ብሎ ማስደንገጥ አለበት እንዲህ ብሩኬ? የምሬን እኮ ነው። ማለት ስጦታ ሲሰጣችሁ ግዴታ መቀበል ነው እና ምናልባት ያለማወቅም ሊሆን ይችላል። እሷን ያስደስታታል ብሎ ያሰበውን ነገር ነው ያደረገው እና ግን ያው እኛ አንዳንዴ ስራ ስለማንፈታ ብዙ ነገር እናወራለን። ብቻ ግን ልጁ ያለማገናዘብ ወይም ደግሞ ያለማወቅ በቃ ያስደስታታል ብሎ ያሰበውን ነገር ነው ይዞት የመጣው ማለት ነው። እና እንግዲህ አበባውን እንዳንተ አድርገህ ስጣት ነው የተባለው አይደለ? ስለዚህ እንደ ብሩኬ አድርጎ ይሰጣታል። እና ብሩኬ እንኳን አንዴ አበባ ሰጥቷት አያውቅም ምናምን ለምትሉ ብሩኬ ማለት ምናልባት አንዳንድ ነገሮች እኮ ይረሳሉ። የምር ብሩኬ እኮ ከአበባ በላይ አድርጎላታል አይደለ ሀይሚ? ታዲያ አበባ ለሱ ምን ለሱ መግዛት ያቅተዋል ብላችሁ ታስባላችሁ? በቃ አንዳንዴ ሳታስቧቸው ወይም ደግሞ ያለማገናዘብ ምናምን ነገሮችን ችላ ትሏቸዋላችሁ እንጂ ለዛ አይደለም። እንኳን አበባ አይደለም ብሩኬ ለሀይሚ ዓለምን ቢገዛላት ደስታው ነው። ለምትወዱት ሰው ምንም ነገር ብታደርጉ ደስታችሁ ነው አይደል? እና ያው አንዳንድ comment ስላየው ነው ማለት ነው ብሩኬን ለማንቃት ነው አበባውን ያመጣው እንደዚህ ብቻ ብዙ ነገር እያላችሁ ነበር። እና ማለት ነገሮችን ወደ መጥፎ ሳይሆን ወደ መልካም ነገር እየቀየርን ብንተረጉማቸው መልካም ነው ብዬ አስባለሁ። ይሄ ልጅ ማለት የብሩኬ በጣም ምርጥ ጓደኛው ነው። እና የጨረቃ family ደግሞ የትም ሲጠሩ የትም ይገኛሉ። እኔ ብዙ ጊዜ እናገራለሁ ስለ ጨረቃ family ዎች በጣም ይለያሉ። እውነት ማለት እነ ብሩኬ በፈለጓቸው ቦታ ሁሉ ይገኛሉ። የትም ሂደው የእኛ family ካሉ በቃ ከዛ ቦታ ይገኛሉ። እና እንግዲህ በዚህ በበረከት ስራውም ራሱ ሙሉ በሙሉ ማለት ይቻላል። እና እኔ ውጥረት ነበርኩ ትናንትና። የሚገርማችሁ ስራ ነኝ፣ ግን ስልኬን ቁጭ አድርጌ በ earphone ምናምን እየሰማሁ ነበርና ትንሽዬ ደቂቃ ነው የሰማሁት። አንድ ወንድ ልጅ በሀይሚና በብሩኬ ስም ይሄን ያክል አስገብቻለሁ ሲል በጣም ነው የገረመኝ። በቃ ሴቱም ወንዱም የሚንጫጫላቸው ልጆች። እና እንግዲህ ይሄን ልጅም ደግሞ ያው እንደምታሳድጉት አልጠራጠርም። አሁን 3000 ምናምን ገብቷል ማለት ነው። እንግዲህ እነሱም ይኮርባችኋል፣ እናንተም ደግሞ ታደርጉታላችሁ። እና የጨረቃ family ዎች በሀገር ውስጥም በሀገር ውጭም ነው ያላችሁ። እውነት ከሀገር ውስጥ ኢትዮጵያ ውስጥ ራሱ በጣም ብዙ ሰው አለ። ከእኔ ቤት ራሱ የምጽፉልኝ አንዳንዶች ኢትዮጵያ ናችሁ ያላችሁት። እና የኔ ውዶች እውነት እኔ ቅዳሴ ሄጃለሁ፣ ቤተክርስቲያን ሄጄ እነሱን ሳላስብ አልመለስም የሚል comment በጣም ስለሚደርሰኝ እና ከየትም ቦታ ሆነው ነው የጨረቃ family ዎች አሉ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። የምር ይህን ቅን የሆነ ልባችሁን አይቀይረው። ሀይሚና ብሩኬ እንግዲህ ተጋብተው እስከሚያረጁ እስከሚያፈጁ ነው የሚባለው እንደዛ ነገር እና እስከዛ ድረስ ያቆየን እኛም ለማየት ያብቃን። እናንተም ደግሞ ይሄን መልካም ልባችሁን ሳይቀይር እንደዚህ በፍቅር ከሀይሚና ከብሩኬ ጋር ያኖራችሁ ነው የምለው። እና ለጨረቃ family እኔ ቃል የለኝም። ቲክቶክ ላይ ያው እንግዲህ የተደረገውን አይታችኋል። በአንድ እግሩ ነው ያቆሙት ማለት ነው የጨረቃ family ዎች። እና ፍቅር የለም እንላለን እንጂ ፍቅር አለ ማለት ፍቅር ስላለ ነው እንግዲህ ሀይሚና ብሩኬን እንደዚህ ይሄ ሁሉ ሰው ግልብጥ ብሎ የሚወዳቸው ፍቅር ስላለ ነው። እውነት እኛ ከተባበርን ምንም የማናደርገው ነገር የለም። እና ውዶቼ ከበረከት ስራ የተሳተፋችሁ በሙሉም እግዚአብሔር ይስጣችሁ። ምንም ነገር ሳይገድባችሁ የምር ፍቅር ብቻ ከዚህ ጋር ፍቅርን ብቻ ተመልክታችሁ መታችሁ
ያደረጋችሁት መልካምነት እግዚአብሔር አምላክ ዋጋችሁን ይክፈል ነው ብለውና ውድ ቤተሰብ።
እንግዲህ አንዳንዴ እንደዚህ ክፍተት ክፍተት ሲገኝ ብቅ ጥልቅ